ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በዛሬው የመረጃ ሰዓታችን በሰሜን ሸዋ ዞን ከወጣቱ ግድያ ጋር በተያያዘ ኢሰመጉ ያወጣውን ማሳሰቢያ እንመለከታለን። በሲዳማ ክልል ደራራ ወረዳ ለብልጽግና ፓርቲ ህንፃ ግንባታ እንድናዋጣ ጫና እየደረሰብን ነው የሚል መረጃ፣ መምህር በመሆኔ አዘንኩ፣ የኢትዮጵያ መምህራን ሮሮ በማለት ከቢቢሲ የተመለከትነውን ይዘናል። በኮሬ ዞን ታስረው የነበሩ 66 መምህራን ሁሉም ከእስር መለቀቃቸውን የሚገልጽ እንዲሁም ሌሎች መረጃዎችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በሰሜን ሸዋ ዞን ከወጣቱ ግድያ ጋር በተያያዘ በማህበራዊ ሚዲያ የሚሰራጩ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥሩ ናቸው ሲል ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ በግድያና ግጭት ቀስቃሽ በሆኑ ተግባራት ዙሪያ ዛሬ ባወጣው መግለጫ በየክልሉ እየተበራከተ የመጣው የፌዴራልና የክልል መንግስታት ኃላፊነታቸውን በአግባቡ ባለመወጣታቸው ነው ሲል ገልጿል። በኢትዮጵያ በተለያዩ ክልሎች እየተስፋፋ የመጣው ግጭት መንግስት በሰላማዊ መንገድ እንዲያስቆም፣ ከነዚህ ግጭቶች ጋር ተያይዞ በዜጎች ላይ የሚፈጸም ግድያዎች፣ እገታና አፍኖ የመሰወር ተግባር በአሳሳቢ ደረጃ እየተስፋፋ መሆኑንም ጠቁሟል። በዚህም የሚመለከታቸው የፌዴራልና የክልል መንግስታት የሰብአዊ መብቶች ጥሰቶችን ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው እንዲሁም የሰብአዊ መብቶችን የማክበር የማስከበርና የማሟላት ኃላፊነታቸውን በሚጠበቀው ልክ ባለመወጣታቸው ችግሩ ከቀን ወደ ቀን እየተባባሰ መጥቷልም ብሏል። እንዲሁም ከቅርብ ጊዜ ወዲህ ደግሞ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶችን በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸው ከፍተኛ ለሆነ የሰብአዊ መብት ጥሰቶች የሚዳርግ መሆኑን መገንዘቡን ኢሰመጉ አመልክቷል። በመሆኑም በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳና አካባቢው በታጣቂዎች እንደተፈጸመ እየተገለጸ ባለው የአንድ ወጣት ግድያ ጋር በተያያዘ በተለያዩ የማህበራዊ ድረገጾች ላይ እየተንቀሳቀሱ የሚገኙ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳርግ መሆኑን አውግዟል። ኢሰመጉ እንዳለው የሚመለከተው የመንግስት አካል ለጉዳዩ በቂ ትኩረት በመስጠት እንዲከታተልና ግድያውን የፈጸሙና ተጨማሪ ግድያዎች እንዲከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላትን በሕግ ተጠያቂ እንዲያደርግ አሳስቧል። እየተራብኩ አላስተምርም። ከሲዳማ ክልል ደራ ወረዳ የተገኘ። የኢትዮጵያ 10ኛው ክልል የሆነው ሲዳማ ክልል መምህራን በግዴታ ለብልጽግና ፓርቲ ህንፃ ግንባታ እንድናዋጣ ጫና እየደረሰብን ነው ይላሉ ይላል የቢቢሲ መረጃ። በማዕከላዊ ዞን ደራራ ወረዳ የሚገኙ መምህራን ለወረዳው ብልጽግና ፓርቲ ጽሕፈት ቤት ህንፃ ግንባታ የአንድ ወር ደሞዛቸውን እንዲያዋጡ ተጠይቀው ያልተስማሙ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው ተናግረዋል። ደሞዛቸውን ለመስጠት ፍቃደኛ ያልሆኑና ያልፈረሙ 200 የሚሆኑ የደራራ ወረዳ የአንደኛና ሁለተኛ ደረጃ መምህራን የጥቅምት ወር ደሞዝ አልተከፈላቸውም። ለፓርቲ ጽሕፈት ቤት ግንባታ መምህራንን ጨምሮ ከመንግስት ሰራተኞች 16 ሚሊዮን ብር ለመሰብሰብ የወጠነው ወረዳው ግዴታ በልማት መሳተፍ አለባችሁ በሚል ጫና እያሳደረባቸው መሆኑን ቢቢሲ ዘግቧል። ቢቢሲ ይቀጥላል። በ10 ወር ተቆርጦ የሚያልቅ የአንድ ወር ደሞዛቸውን እንዲያዋጡ የተጠየቁት መምህራኑ እኛ እኮ ከምንሰራው ግብር ይቆረጥብናል፣ ይሄ ደግሞ ለልማት ነው የሚውለው በሚል ስብሰባ ላይ ማሳወቃቸውን ለቢቢሲ ተናግረዋል። መምህራኑ ለተቃውሟቸው አቅም ካለመኖሩ ባለፈ የብልጽግና ፓርቲ አባል አለመሆናቸውንና ግዴታቸውም እንዳልሆነ በማስረገጥ ፊርማ አሰባስበው ለሚመለከታቸው የመንግስት ተቋማት አቤቱታ ማቅረባቸውን አንድ የሁለተኛ ደረጃ መምህርን ዋቢ አድርጎ ቢቢሲ ዘግቧል። የተባላችሁትን አድርጉ፣ ፈርሙና ወይም ደሞዛችሁ ይሰጣችኋል የሚል ምላሽ የተሰጠን ነው ያሉት መምህሩ እንደ ቅድመ ሁኔታ ያስቀመጡት መፈረም ነው ሲሉ ያገለገሉበት ደሞዝ በግዴታ መዋጮ እንደተያዘባቸው ለቢቢሲ ገልጸዋል።
መንግስት አስገድዶ ወይም ገንዘብ እየወሰደ ነው ያሉ ሌላ መምህራን ከአካባቢው አስተዳደር የትም ብትሄዱ ዞራችሁ እኛ ጋር ነው የምትመጡት የሚል ግልጽ ማስፈራሪያ ደርሷቸዋል። ከተራቡ ከተጠሙ መምጣታቸው አይቀርም ብለው እየዛቱ ነው ያሉት ሌላ መምህር የቤተሰብ አስተዳዳሪ የሆኑ መምህራን ተገደው እንደፈረሙም ተናግረዋል። ለመዋጮ ፈቃደኛ ሆነው የፈረሙ መምህራን ወደው ሳይሆን እስርና ዛቻን እንዲሁም ረሃብን በመፍራት ነው ያሉት መምህሩ ሰቆቃ ውስጥ ነው ያለነው ሲሉ ለቢቢሲ ዘጋቢ አስረድተዋል። ተከራይ ነኝ፣ የቤት ክራይ አልከፈልኩም፣ ሌሎች ወጪዎች አሉኝ፣ መሸፈን አልቻልኩም። ለምግብ ራሱ ሌላ ቦታ ከሚሰሩ ጓደኞቼ ተበድሬ ነው እየኖርክ ያለሁት፣ ለመኖር በጣም እየተቸገርን ነው ሲሉ አንድ መምህር ያሉበትን ሁኔታ ለቢቢሲ ገልጸዋል። አደገኛ ሁኔታ ውስጥ ነን ያሉ ሌላ ደሞዝ ያልተከፈላቸው መምህር ሰው ሳይበላ አይሰራም ብለዋል። መብቴን እየሰራው ስጠይቅ ቆይቼ ባለፈ ሳምንት ግን ሰው ሳይበላ አይሰራምና በጣም ስላቃተኝ ወደ ትምህርት ቤት መሄድ ስላልቻልኩ ስራ አቁሜ ሌላ ቦታ ከምትኖር እህቴ ጋር ተጠግቼ ነው ያለሁት ብለዋል በማለት ቢቢሲ መረጃውን አጋርቷል። በሌላ ቢቢሲ ባጋራን መረጃ መምህር በመሆኔ አዘንኩ፣ የኢትዮጵያ መምህራን ሮሮ በማለት ይህንንም ቢቢሲ አጋርቶናል። ወደ መረጃው እንለፍ። በደቡብ ምዕራብ ክልል ካፋ ዞን ጨታ ወረዳ ለልማት በሚል መምህራን ያለፈቃዳቸው የአንድ ወር ደሞዛቸውን ለመዋጮ እንደተቆረጠባቸው ገልጸዋል ሲል ቢቢሲ ያስነብበናል። መምህራኑ ለገጠር መንገድ ግንባታ ይውላል የተባለና በአንድ ዓመት የሚቆረጥ የአንድ ወር ደሞዝ ስምምነት ላይ ሳይደርሱ በጅምላና በማን አለብኝነት መቆረጡን ይናገራሉ። ከ50% በላይ የመንግስት ሰራተኞች ደገፉት ስለተባለው በጅምላ ይቆረጣል ተብሎ መወሰኑን የተናገሩት አንድ የአንደኛ ደረጃ መምህር ፈቃደኝነታቸውና አቅማቸው ውሳኔው ላይ ሚዛን እንዳልደፋ ተናግረዋል። መምህራን የልማት ተቋዳሽ አይደሉም ሳይሆን አቅማችን የማይፈቅደውን አትጠይቁን ነው እያለን ያለነው ሲሉ አንድ መምህር ምሬታቸውን ለቢቢሲ ገልጸዋል። መዋጮው መምህራን ላይ ብቻ ያነጣጠረ እንዳልሆነ የጠቆሙ ሌላ መምህር አነስተኛ ገቢያችንንና የኑሮ ጫናን አገናዝቦ በአቅማችን ይሁን የሚል ሀሳብ እንዳለ ተናግረዋል። የ4,000 ብር ደሞዝተኛ ነኝ። 4,000 ብር ከምትወስዱብኝ እባካችሁ 1,500 ብር በእጄ ልስጣችሁ ብዬ ለመንኩ ብለዋል የወረዳ ባሻ ሁለተኛ ደረጃ ትምህርት ቤት መምህር ሲል ቢቢሲ ይቀጥላል። እርዳታ ነው፣ አስተዋጽኦ ነው፣ ለልማት አሻራችሁን አሳርፉ ነው የሚባለው። ሰው በቻለው ነው፣ የሚችል ነው የሚደግፈው ሲሉ በአቅማቸው ለማዋጣት ጥያቄ ቢያቀርቡም የወረዳው አስተዳዳሪዎች ግን የአንድ ወር ደሞዝ ሙሉ ካልሆነ አይቀበሉም ብለዋል። የጥቅምት ወር ደሞዝ የተቆረጠባቸው መምህራን አቤቱታ ለማቅረብ ወደ መንግስት ተቋማት ሲያቀኑ እንግልት እንደደረሰባቸው አንድ መምህር ለቢቢሲ ያሳወቁ ሲሆን ሌላ መምህር ደግሞ በፖሊስ ታፍነን ነበረም ብለዋል። ሰርቆ እንደሄደ ሰው በፖሊስ ታጅበን እንሄድ ነው ሲሉ አንድ መምህር ክስተቱን ለቢቢሲ ገልጸዋል። በወረዳው ለ2 ቀናት ያህል ትምህርት ተቋርጦ እንደነበር የተናገሩት መምህራን ከዞኑ አስተዳደር ገንዘባቸው እንደሚመለስላቸው ስለተነገራቸው ማስተማር መጀመራቸውን ለቢቢሲ ተናግረዋል። መምህር በመሆኔ በጣም ነው የተቆጨሁት። መምህር ከወር ደሞዙ ውጭ የሚያገኘው አንዳች ነገር የለም። አዲሱ ክልል ከተመሰረተ ወዲህ እስከ 50 ቀን ድረስ ቆይቶ ነው ደሞዛችን የሚከፈለን። ይህን ታግሰን ሆድና ጀርባችን ተጣብቆ ስቃይ አይተን ደግሞ ይሄ ደሞዝ ሲቆረጥ መብታችንን ማንም ሳያስከብርልን ሲቀር መምህር በመሆኔ በጣም አዝኛለሁ ሲሉ በምሬት ያሉበትን ሁኔታ መግለጻቸውን ቢቢሲ አማርኛ አስነብቧል። በኮሬ ዞን ታስረው የነበሩ 66 መምህራን ሁሉም ከእስር መለቀቃቸው ተሰምቷል። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ደሞዝ ይከፈለን የሚል ጥያቄ በማንሳታቸው ለእስር ተዳርገው የነበሩ 66 የሚደርሱ መምህራን ሁሉም ከእስር መለቀቃቸውን የኢትዮጵያ የመምህራን ማህበር ለአሃዱ ገልጿል። መምህራኑ ምንም አይነት የስራ ማስተጓጎልም ይሁን ሌሎች ህገወጥ ተግባራትን ሳይፈጽሙ መብታቸውን ብቻ በመጠየቃቸው ለእስር ተዳርገው እንደነበር መረጃዎች ያሳያሉ። የመምህራን ማህበር ምክትል ፕሬዚዳንት የሆኑት አቶ ሽመልስ አበበ መምህራኑ ከቀናት በፊት ከፊሎቹ ተለቀው እንደነበር ገልጸው ትላንትና አመሻሽ አካባቢ በደረሳቸው መረጃ ደግሞ ሁሉም ከእስር መለቀቃቸውን ለአሃዱ ተናግረዋል። በየትኛውም መልክ ደሞዝ መጠየቅ ለእስር ሊዳርግ አይገባም ያሉት አቶ ሽመልስ መምህራንን ማዋከብና በዘርፉ ችግሮች እየተደራረቡ እንዲሄዱ ማድረግ አይገባም ሲሉ ተደምጠዋል። በጸጥታ ኃይሎች ቁጥጥር ስር የዋሉ መምህራን በሕግ ፊት መቅረብና ውሳኔ ማግኘት ሲገባቸው በእስር ቆይተው እንዲለቀቁ መሆኑን ለአህዱ ተናግረዋል። በቁጥጥር ስር የዋሉት መምህራን በወረዳው ፖሊሶች እንደሆነና ድብደባ የተፈጸመባቸው እንዳሉም ተገልጿል። የሕክምና እርዳታ እንዳያገኙ በጸጥታ ኃይሎች ክልከላ እንደተደረገባቸውም መገለጹ ይታወቃል። መምህራኖቹ መብታቸውን የጠየቁትና ለእስር ያበቃቸውም በክልሉ መንግስት ይሁንታ የ25% የደሞዝ ቅነሳው ከትምህርት ቤት ርዕሰ መምህራን ሱፐርቫይዘሮች መደረጉን ተከትሎ እንደሆነ ተነግሯል። የመምህራን ማህበር ምክትል ፕሬዝዳንት የሆኑት አቶ ሽመልስ ፖሊስ 24 ሰዓት ብቻ በፖሊስ ጣቢያ ማቆየት የሚችል ቢሆንም ከሕግ አግባብ ውጪ ለ7 ቀናት በፖሊስ ጣቢያ እንዲቆዩ አድርጓቸዋል ያሉ ሲሆን ትናንት ማክሰኞ ህዳር 17 ቀን 2017 አመሻሽ አካባቢ ሁሉም ከእስር መለቀቃቸውን ተናግረዋል። አክለውም እንደ አፋር ክልል ባሉ አካባቢዎች ለፓርቲ በሚል በተመሳሳይ የመምህራን የደሞዝ ቅነሳ እንደሚደረግና መምህራን ቅሬታ እንደሚያነሱ የገለጹ ሲሆን የመምህራን ማህበር የበኩሉን ጥረት በማድረግ የተወሰኑ ጥያቄዎች ምላሽ እንዲያገኙ እያደረገ እንደሚገኝ ማስታወቃቸውን አህዱ ዘግቧል። መንግስት በዲሞክራሲና ሰብአዊ መብቶች ዙሪያ የሚሰሩ ድርጅቶችን ፍቃድ እያገደ እንደሚገኝ መረጃዎች ጠቁመዋል። ከነዚህ መሃል የህግ ባለሙያዎች ለሰብአዊ መብቶች የተባለው ተቋም የሚገኝበት ሲሆን ከተቋቋምንበት ጊዜ ጀምሮ ከፖለቲካ ነፃና ገለልተኛ ሆነን በሀገራችን የሰብአዊ መብቶች እንዲከበሩ ዓላማው አድርጎ በርካታ ስራዎችን ከኢትዮጵያ ሰብአዊ መብቶች ኮሚሽን፣ ከፌዴራልና ክልል አስፈጻሚ አካላትና ከሌሎች ሲቪል ማህበራት ጋር በመተባበር ሲያከናውን ቆይቷል። ይሁንና ከሲቪል ማህበረሰብ ድርጅቶች ባለስልጣን ህዳር 12 ቀን 2017 ዓ.ም በተጻፈ ደብዳቤ ድርጅቱ ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጪ በመንቀሳቀስ የአገርና የሕዝብ ጥቅምን የሚጎዳ ተግባራት ላይ በመሰማራቱ በሚል ከማንኛውም የስራ እንቅስቃሴ የታገደ መሆኑን ገልጿል። ባለስልጣኑ ማህበራችን ተሰማራበት በማለት በደብዳቤው ላይ የጠቀሰው አባባል ማህበራችንን የማይገልጽና የማይመለከት መሆኑን በአጽንኦት እየገለጽን የተጣለብን እግድ እንዲነሳ ለማድረግ ወደ መደበኛ ስራችን ለመመለስ ህጋዊ ሂደቶችን የምንከተል መሆኑን እናሳውቃለን ብሏል። ከህግ ባለሙያዎች ለሰብአዊ መብቶች በተጨማሪ የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ እንዲሁም ስብስብ በኢትዮጵያ ለሰብአዊ መብቶች AHRE የተባሉ ድርጅቶች በተመሳሳይ መታገዳቸው ታውቋል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።